የቀድሞ ፓስተር ቢኒያም የአሁኑ ኦርቶዶክስ የሆነ ሌብነትን የሚያስፋፋ፣ ሌባን የሚደግፍ፣ ራሱ ሌባ የሆነ 50,000 ድርሃሙን ከሌቦቹ ጋር ሳይካፈል አይቀርም። እውነቴን ነው የምላችሁ። እንደኔ በፓስተር ቢኒያም የነደዳችሁ እስኪ ካላችሁ comment ጻፉልኝ። በጣም ነው ያበሸቀኝ። በባለፈው live ላይ ሌባዋን አስገብቶ የሌባ ተባባሪ የተበደለችው ረዋን፣ ያለቀሰችው ረዋን፣ 2 ዓመት ሙሉ ስቃዋን ያየችው ረዋን በሌቦች እየተሰደደች ስሯ ድረስ ሄደው እያስፈራሯት ማስፈራሪያ የደረሰባት ረዋን፣ የሌባ ወንድም፣ የሌባ ባል ለአንድ ሰው ሆና ረዋን ለሶስት ሰው ለአራት ሰው group ፈጥሮ ረዋንን 2 ዓመት ሙሉ ሲያሰቃዩት ፍርድ ቤት ሙሉ ብር እንዲሰጣት ፈርደውላት፣ እነሱ ግን በየወሩ 2500 ድርሃም ነው እያሉ በውሸት ወጥተው እውነቱ ረዋን ጋር እያለ የተበደለችው ረዋን በዳዩ ሌላ ሆኖ ሳለ ተበዳዩዋ እያለች በዳዩዋ ላይ ይሄ ፓስተር ቢኒያም የሚባል የሌባ ተባባሪ፣ እውነት በጣም ነው የሚያሳዝነው። አንድ ነገር ማወቅ ያለባችሁ ማለት ነው፣ ውሸት ለአሁን ነው የሚጠቅመን ላለንበት፣ ግን ውሸት አያራምደንም፣ ርቀትን ይዞ አያስኬደንም። ሁል ጊዜ ውሸት እንደወደቀ ነው፣ እውነት ከፍ እንዳለ ነው። ውሸት እውነትን አሸንፎ አያውቅም። ሁል ጊዜ እውነት ውሸትን እንዳሸነፈ ነው። ይሄንን አትርሱ። በጣም እግዚአብሔርን ነው የምላችሁ፣ እንደ ፓስተር ቢኒያም ያናደደኝ ሰው የለም። የትልቅ ትንሽ ለስሙ ትልቅ ሰው ነው። ይሄ ቦርጩን ዘርጥጦ መላጣውን፣ ኧረ በጣም ነው የሚያስጠላው። እግዚአብሔርን ነው የምላችሁ። እኔ ሰው በዚህ ልክ ተናግሬ አላውቅም። አንዳንድ ጊዜ ሰው በጣም ነው የሚያናድዳችሁ። እውነት እያለ እውነትን ደባብሶ ሸፋንፎ አስቀምጦ በውሸት ጋር መራመድ እንዴት ያስጠላል መሰላችሁ። ነውር ነው። በሃይማኖት ተገን አድርጋችሁ ነጠላ ለብሳችሁ እውነተኛ ሰው መስላችሁ ሌባን ሌብነትን አታስፋፉ። እናንተም ሌባ አትሁኑ። እውነት አብዛኛው ሃይማኖትን ተገን አድርገው ነው ሌብነትን እያስፋፉ ያሉት። አብዛኛው ሃይማኖተኛ ነን የተባሉት ናቸው ውሸታሞች፣ ሌቦች። እንደኔ የተናደ እኔማ እርር ነው ያልኩት፣ እርር። ሰላም ሰላም፣ ውድና የተከበራችሁ የመሲ ስደተኛዋ ዩቲዩብ ተከታታዮቼ መሲ ነኝ። እንዴት ናችሁ? ለማታውቁኝ ማለት ነው። ይህ ቻናል እንግዲህ አዝናኝም አስቂኝም ቁም ነገርም የሚተላለፍበት ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ ይህንን ቪዲዮ like አድርጉ፣ share አድርጉ። እንዴት ናችሁ? ልኝ ደህና ናችሁ ወይ? የእግዚአብሔር ሰላምታ ጥበቃው ምሕረቱ ከሁላችን ጋር ይሁን። በመውጣት በመግባታችን እግዚአብሔር ከሁላችን ጋር ይሁን። ካምፕ ውስጥ ነኝ። ትናንትናም አንድ ቪዲዮ ለቅቄ ነበረ። Just social media ላይ የማየውን የምንሰማውን እንደ social media creator ነው የሚባለው፣ anniversarian ነው የሚባለው፣ I don't know። ያ social media ላይ ስለምንጠቀም፣ ዩቲዩብ ቻናል ስላለን፣ ቲክቶክ ስላለን፣ social media ስለምናይ በ social media ላይ የምናየውን ነገር ሀሳብ አስተያየት ለመስጠት ደግሞ እንገደዳለን ማለት ነው። ምክንያቱም social media ላይ እስካላችሁ ድረስ፣ ሁለተኛ ደግሞ ዩቲዩብ ቻናል ሲኖራችሁ፣ ቲክቶክ creator ስትሆኑ የምታዩትን ነገር የመናገር ውስጣችሁ ይወሰውሳችኋል። ውስዋስ ነው የሚባለው። እስቲ ቁጭ ብዬ እዛ ጋር ላውራችሁ፣ ቁጭ ብዬ ባወራችሁ አይሻልም? በነገራችን ላይ ካምፕ ውስጥ ነኝ ያለሁት። ይሄ ካምፕ የምን ካምፕ ነው ብትሉ ልጆች አንዳንድ training የሚሰለጥኑበት ነው። ምንድነው training ኡ? ቴኳንዶ፣ football፣ የእጅ ኳስ፣ የተለያየ ጨዋታ ይጫወቱበታል እና ከልጄ ጋር መጥቼ ነው። እስኪ እንግዲህ ደግሞ ሀሳብ ላስጣችሁ ብዬ ነው እንደ ሀሳብ። ወይኔ እኔ የምላችሁ አገዳ ናፈቀኝ። አገዳ ሳይ ማለት ነው እግዚአብሔርን ይታያችኋል አገዳ። ወይኔ አገዳ በእናታችሁ ቀንጥሴ ብበላው ቢው ቢው አለኝ።
Look it, look it አገዳ የምር ግን ደርሷል። አይገርማችሁም? አበባ ምናምን አለ፣ ያምራል። እዚህ ጋር እስኪ ቪዲዮ ልስራ፣ ያምራል በነገራችን ላይ። እና እንደዚህ ልስራ ወይስ እንደዚህ? እንትኑ ካሜራው ጥራት የለውም። እንደዚህ ደብዘዝ ያለ ነው ወይ ደግሞ እንደዚህ ልስራ መሰለኝ። እና እንደዛ እላችኋለሁ። ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ክብሩ ይስፋ ለመድኃኔዓለም። እናንተ እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። በጣም ደህና ነኝ። እንግዲህ እንደነገርኳችሁ መሲ ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ምንድነው እንግዲህ በረዋን እህታችን ላይ ወደ 50,000 የዱባይ ድርሃም ወስደውባት ባሏ፣ የወሳጇ ወንድም ሶስት ሰው ነው ተባባሪ ሆነው የረዋንን ብር የወሰደችዋ ሴቷ ናት። የሴቷ ደግሞ ባል አለ፣ እንደገና ደግሞ ወንድም አለ። የወሳጇ ወንድም ስራ ቦታ ድረስ እስከ እየሄደ ያስፈራራታል። 50,000 ብሩን አምጪ የምትይኝ ከሆነ የራቁት ቪዲዮ ቀርጸንሻል እንለቅብሻለን እያሉ እያስፈራሯት social media ላይ እንግዲህ ታዝባችኋል፣ አይታችኋል። እሷ ደግሞ በሀቢባ ቤት መታ ያለባትን ችግር፣ ስቃይ፣ መከራ ተናገረች። ህዝብ አዳመጣት፣ አሳዘናት፣ ህዝብ አዘነላት። ከ54,000 ድርሃም የበለጠ፣ ከ50,000 ብር የበለጠ፣ 50,000 ብር ስላችሁ ድርሃም ነው፣ ብር አይደለም። የኢትዮጵያ 50,000 ብር አይምሰላችሁ፣ 50,000 ድርሃም ነው። ያ ከዛ በለጠ ሀቢባ ሰብስባላት የሌቦቹን ፎቶ እንደለጠፈች ብዙዎቻችሁ ታስታውሳላችሁ። የሌቦቹ ፎቶ ሲለጠፍ ሌቦቹ ወጥተው መጡና ቢኒያም የሚባል በሃይማኖት የተደበቀ፣ እግዚአብሔርን በህይወት ዘመኔ እንደሱ ያናደደኝ ሰው የለም። አንድ ቀን ሌሊቱ ሙሉ እሱ ላይ ነው ያነጋሁት። አይገርማችሁም? በጣም ስቃጠል ስናደድ ነበረ እና በጣም ያናድዳል፣ በጣም ያሳዝናል። እግዚአብሔርን ነው ምላችሁ እየሆነ ያለው። በተለይ ቢኒያም የሚባለው በሃይማኖት ሽፋን ተሸፍኖ የሌባ ተባባሪ የሆነ አብዛኛው ሰው ማለት ነው ሃይማኖትን ተገን እያደረገ ነው ሰውን እየዘረፈ ያለው። እንግዲህ ሀቢባ የረዋንን እህታችንን ብር ከ50 ሺህ፣ 54 ሺህ፣ I think 54,000 ድርሃም ሰብስባ ለእሷ እንቧን ካበሰችላት በኋላ እነዚህ ሌቦችን ፎቶ እለጥፋለሁ ብላ ስትናገር ሌቦቹ ካሉበት ወጥተው መጡ። መጡና የት መጡ? ቢኒያም የሚባል በፊት ፓስተር ነበረ። አሁን ግን ኦርቶዶክስ ሆኗል። ፓስተር ቢኒያም ነው የሚባለው። አሁን ግን ኦርቶዶክስ ሆኗል። እሱ ቤት መጥተው በውሸት እሱ ራሱ ከነሱ ጋር 50,000 ድርሃሙን ሳይበላ አይቀርም። እንዴት እንደሚናገር አይታችኋል። እግዚአብሔርን ነው የምላችሁ። ለሰው ልጅ ክብር የለው። ለስሙ ትልቅ ሰው ነው። እግዚአብሔርን እኔ እንጃ እኔ ምን ቃልን እርር ነው ቅጥል ነው ያለው አንጀቴ። በሃይማኖት ሽፋን ተሸፍናችሁ ሌብነትን አታስፋፉ። አብዛኛው ሰው ሃይማኖትን ተገን እያደረጋችሁ በሃይማኖት ስር ተደብቃችሁ ሌባ የሆናችሁ ብዙዎቻችሁ አላችሁ። ኦርቶዶክስ ብቻ አይደለም፣ ከሙስሊምም ከጴንጤም ከኦርቶዶክስም ከሁሉም ሌባ አለ። በጣም ሌባን የሚሸፍን፣ ሌባን የሚያበረታታ፣ ሌባን በቃ እንትን የሚል እራሱ ሌባ የሆነ ይሄ ቢኒያም የሚባል የቀድሞ ፓስተር ቢኒያም የአሁኑ ኦርቶዶክስ ሆኖ ነጠላ ለብሶ በነጠላ የሚነግድ በሃይማኖት ጥላ ከረራ ስር ሆኖ ኦርቶዶክስ ነኝ ብሎ ልጅቷ እዛ ጋ ሀቅ ያላት እያለቀሰች 50,000 ብር 50,000 ድራሙን የተበላችው ያችኛዋ ያስፈራራት የተበላችው ወንድም የበላችው ወንድም ስራዋ ቦታ ድረስ እየሄደ 50,000 ድራሙን አምጪ የምትይኝ ከሆነ የራቁት ቪዲዮ አለን እንለቅብሻለን እየተባለች እየተስፈራፋ እያለቀሰች 2 ዓመት ሙሉ ደም እንባ ያለቀሰችው ተበዳዩዋ፣ ተገን እየተደረገላት እየተሸፈነለች ያለችው በዳዩዋ። ግን እቺ ምድር ምን አይነት፣ እግዚአብሔርን ነው ምላችሁ፣ ለክፉዎች፣ ለሌባዎች፣ ለነፍስ ገዳዮች፣ ብቻ ለመጥፎ ሰዎች ነው የምትሆነው። እናቴ ትሙትን ነው ምላችሁ። እናቴ እንኳን አትሙት፣ የኔ እናት ትኑርልኝ። እግዚአብሔርን ነው እኔ በምን እንደምልላችሁ አላውቅም። በጣም ነው የሚያሳዝነው ያለንበት ሁኔታ። እኔ እንጃ። ውሸት አንድ ነገር ልንገራችሁ፣ ውሸት ለጊዜው ሊጠቅም ይችላል፣ ግን ረጅም መንገድ አትጓዙበትም። ውሸት ለጊዜው ላለንበት moment ሊጠቅመን ይችላል፣ ነገር ግን ነገ ህይወታችንን ያበላሽብናል። የህሊና ዕዳ ነው፣ የህሊና ወቀሳ ነው። ጥሩ እንቅልፍ አናገኝበትም። ስለዚህ ወገኖቼ እባካችሁ ውሸትን ለጊዜው ሊጠቅመን ይችላል፣ ግን ማለት ነው እውነት መቼም ውሸት አሸንፎት አያውቅም። ሁሌ እውነት ውሸትን እንዳሸነፈ ነው። ስለዚህ እባካችሁ ውሸትን አታስፋፉ። ይሄ የቀድሞ ፓስተር ቢኒያም የአሁኑ ኦርቶዶክስ ሌብነትን እያስፋፋ ከሌባ ጎን እየሆነ እያስተባበረ ራሱ የ50 ድርሃሙን ሳይካፈል አይቀርም። 50 ድርሃሙን እንዴት አንጀቴን ረር እንዳደረገኝ live ላይ አስገብቷት ሌባዋን ለእሷ ሲከራከር ሲሟገት ነበረ። ረዋን ናት የተበደለችው፣ 50,000 ብር የተወሰደባት ረዋንን ነው የሌባዋ ወንድም ሄዶ እስከ ስራዋ ቦታ እያስፈራራት ባሏ እንደዛ ልጅቷ ብቻዋን ናት ተብሎ እኮ ነው ፍርድ ቤት ተፈርዶባት ፈርዶላት እንኳን ምስክር ስለሌላት ብቻዋን ስለሆነች ነው ሌቦቹ የወጡት። ግን ይሄ ፓስተር ቢኒ እባካችሁ እባካችሁ ነጠላ ለብሳችሁ በሃይማኖት መነገድ ይቁምባችሁ፣ ይቁም፣ ይቁም፣ እባካችሁን ይቁም። እውነቴን ነው የምለው። ስለዚህ ውድና ተመልካቾቼ ይሄንን ቪዲዮ የምሰራው እንዲሁ ይሄ ቢኒያም የሚባል በጣም ስላናደደኝ ነው። እግዚአብሔርን የቀድሞ ፓስተር ቢኒያም የሚባለው ማለት ነው። በጣም ነው ያናደደኝ እና ነውር ነው፣ ነውር ነው። ሁልጊዜም ከተበዳይ ጎን እንቁም። በነገራችን ላይ ካሜራው ድብዝዝ ስላለብኝ ነው የምነካካው። Oh my God። እና በሃይማኖት ሽፋን ሆናችሁ ሌብነትን የምታስፋፉ ተቆጠቡ ከሌብነታችሁ እባካችሁን። ቢኒያም የሚባለው ሰውዬ በጣም ስላናደደኝ ነው ይሄን ቪዲዮ የሰራሁት። በአጠቃላዩ አንድ ቀን ሌሊት ሙሉ ደግሞ ሀቢባ አንበሲት ጀግና የቲክቶክ እኔ እንጃ ምን እንደምላችሁ፣ ቀን እስከሚጥላትና ሞጋግሳት አለ አንድ comment። እኛ ሰዎች ስንባል ማለት ነው ሰዎች ከወደቁ የሚያርፍባቸው መፍለጫዎች ብዙ ናቸው። ምንድነው የሚባለው? ምንድነው በትር አይዶ ነው ይሄ የሚፈለጥበት። ደግሞ ሰው ጥሩ ነገር ሲሰራ በቃ እንደዚህ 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 እንላለን እና ሰው መጥፎ ነገርም ሲሰራ የዛሬውን ጥሩ ነገሮችን እያሰብን ቢሆን ጥሩ ነው ብዬ አስባለሁ። ወገኖቼ እወዳችኋለሁ። ስለነበረን ቆይታ አመሰግናለሁ። እግዚአብሔር ያክብርልኝ። እወዳችኋለሁ። I think በደንብ ይታይ አይታይ አላውቅም፣ ግን እንደገና ደግሞ ዮኒ ማኛም በጣም አስደስቶኛል ለሰጠው መልስ ማለት ነው። ዮኒ ማኛም በጣም በጣም አስደስቶኛል ለሰጠው መልስ። ውይ መድኃኒዓለም፣ ካሜራማን አለመኖሩ አያችሁ፣ ራሴን በራሴ ስለምቀርጽ አስሬ ስልኩ ይወድቅብኛል። የሚል ሰው የለም እና የሆነ ነገር አስደግፌ ነው እየቀረጽኩት ያለሁት። ይህንን ቪዲዮ እየቀረጽኩ ያለሁት እቃ አስደግፌ ነው እና እቃ ሲወድቅ ስልኩ ይወድቃል እና anyways ተረዱኝ ለማለት ፈልጌ ነው። ሰላማችሁ ይብዛ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። በድጋሜ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ ይህንን ቪዲዮ like፣ share አድርጉልኝ። አዳዲስ የምለቀው ቪዲዮዎች እንዲደርሷችሁ የደውል ምልክቷን መጫናችሁን አትርሱ። ሰላማችሁ ይብዛ። ይሄን ለማለት ነው። See you next video. Thank you for watching. Bye.